ታውቃላችሁ፣ እኔና ዮኒክስዬ በጣም ለረጅም ጊዜ ነው best friend የሆንነው። እንግዲህ እንዳያችሁት ዮኒ ታገብኛለሽ ወይ ብሎ ሊንበረከክ ነው። Yeah፣ ሁላችሁም አልጠበቃችሁም ነበረ፣ I know። ስለዚህ finally ዮኒዬ ታገብኛለሽ ሊል ነው።
ኑ ሃይማኖት እንፍጠርላት ቢሉ ደስ ይላቸዋል።
በጣም
የሰሞኑ የቲክቶክ ተሳዳቢዎች በዚች ወጣት ላይ ያልተነገረና ያልተጻፈ የስድብና የነቀፋ አስተያየት የለም። ብዙዎች ደግሞ የከፋቸው ነገር ሃይማኖት መቀየሯ እንጂ እየጨፈረችና መቀመጫዋን እያወዛወዘች ቪዲዮ ብትሰራ ደስታቸው ወደር የለውም። ነገር ግን ስትጸልይና መንፈሳዊ ነገርን ስትካፈል መመልከታቸው ብዙዎችን ያስቆጣቸው ለእርሷ በማሰብና እርሷን በመውደድ ሳይሆን የራስ ሃይማኖትን የመውደድ ፍቅራቸው አናታቸው ላይ በመውጣቱ ነው። ወደዱም ጠሉም ግን ይህች ወጣት ዝምታን መርጣለች። ምንም የተናገረችውም ነገር የለም። ሕይወት የግል እንደመሆኑ መጠን በግሏ የመወሰን መብቷ የተጠበቀ ነው። ታዲያ የከፋችሁ ወይም ደግሞ ያዘናችሁ ሰዎች እነሆ እርሷ ታዋቂ ቲክቶከር በመሆኗ እንጂ ሌሎች 1000 ሲያሻም ደግሞ 2000 ሃይማኖታቸውን ቀየሩ ብትባሉ በዚህ ልክ ይከፋችሁ ይሆን? መልሱን ለእናንተው ትቻለሁ። ነገር ግን ለዚች ወጣት በርካታ ጠንካራና ብርቱ ጎን አላትና ናንሲን የሚሰድቡ ወይም ደግሞ የሚነቅፉ ሰዎች ነግበኔ ማለትን ይልመዱ ለማለት እወዳለሁ።
አንድ በጣም የምወደው ነገር አለ። Like ሁሌ ሳስበው ህይወቴን በጣም የሚያበረታኝ፣ በጣም የሚያጠነክረኝ፣ በእውነት ለብዙዎች ሰዎችም መማር ይሆናል ብዬ የማስበው ነገር አለ። እና ያቺ አመንዝራ ሴት፣ መጽሐፍ ቅዱስ ላይ ያለችው ያቺ አመንዝራዋ ሴት በሙሉ ኃጢአተኛ ናት ብለው በድንጋይ እየወገሩ እየገፉ አምጥተው የት ነው የጣሏት? ውይ፣ የዓለም መድኃኒት የሆነው፣ ተወዳጅ የሆነው፣ ፍቅሩ የማያልቅበት፣ ምሕረቱ የማያልቅበት ክርስቶስ እግር ስር ነው አምጥተው የጣሏት። ልብ በሉ ምን ያህል መታደል እንደሆነ ለሷ። እነሱ ቅጣትን የምታገኝበት ቦታ አምጥተው የጣሏት መስሏቸው፣ ግን ትልቅ የሆነ የህይወት ምህረትን የምታገኝበት ቦታ ላይ አምጥተው ጣሏት ማለት ነው። ስለዚህ በዚህ ውስጥ ምንድን ነው የተማርኩት? ጥፋትም አጥፍታችሁ ይሁን፣ ኃጢአትም ሰርታችሁ ይሁን፣ ሳታጠፉም ይሁን፣ በተደጋጋሚ ህይወታችሁ ላይ በሰዎችም ዘንድ፣ በነገሮች፣ በአጠቃላይ ህይወት ላይ ከባድ ነገርም ሲመጣ መገፋታችሁን ውደዱት። በእውነት መገፋታችሁ ወደ ክርስቶስ እንድትቀርቡ፣ ወደ እግዚአብሔር እንድትቀርቡ ነው ሊያረጋችሁ የሚገባው እንጂ መጥፊያ መንገዳችሁ ሊሆንላችሁ አይገባም። እናንተ ወደ አምላካችሁ መቅረብ ስትጀምሩ ህይወታችሁ እንዴት መልካም እንደሚሆን፣ እንዴት ያማረ እንደሚሆን፣ ይሄ መገፋት ምናምን ህይወታችሁ ላይ እግዚአብሔር ሲያመጣ በጣም ስለሚወዳችሁ፣ ወደ እሱ እንድትቀርቡ፣ ያላችሁ እሱ ብቻ እንደሆነ፣ ተስፋችሁ እሱ ብቻ እንደሆነ፣ መንገዳችሁ፣ እምነታችሁ፣ ሁሉ ነገራችሁ እሱ ብቻ እንደሆነ እንድታዩ ስለሚፈልግ ነው። ምንም ነገር ውስጥ ራሳችሁን ወደ እግዚአብሔር አቅርቡ። ከዛ በኋላ ህይወታችሁ እንዴት መልካም እንደሚሆን ጸልዩ። አምላካችሁን ውደዱ። ተስፋችሁን፣ እምነታችሁን በሙሉ አምላካችሁ ላይ አድርጉ። መልካም የተባለ ነገር በሙሉ በህይወታችሁ ይሆንላችኋል። እመኑኝ። እኔ ካየሁት ነገር ነው እየተናገርኩኝ ያለሁት። እግዚአብሔር በጣም መልካም አባት ነው። ጥሎ የማይጥል አምላክ ነው። ትቶ የማይተው አምላክ ነው እና አታማሩበት፣ complain አታርጉበት፣ አታልቅሱበት። ወደ አምላካችሁ ሊያቀርባችሁ የተሻለ ትልቅ የሆነ በረከት ለእናንተ ሊያመጣላችሁ ነው እንጂ ሊጥላችሁ አይደለም። ሁላችሁንም ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። Bye።